ሩታዬ የኔ ቆንጆ፣ አረ እንደዚህማ ተከፍተሽ ማየት በፍጹም አንፈልግም። እኛ የምንፈልገው ያንን ቅብጥብጥ የምትይበትን፣ አብርሽዬን በፍቅር ፍዝዝ የምታረጊውን ያ ሳቅሽን፣ ያ ፈገግታሽን ነው የምንፈልገው። እንዲህ በቀላሉማ ተከፍተሽ ማየት አንፈልግም የኔ ውድ። ሰላም ሰላም፣ ውድና የተከበራችሁ የኢትዮ ቻናል ዩቱብ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? እንዴት ዋላችሁ ብለናል። በያላችሁበትም ሰላማችሁ ብዝት ትርፍርፍ ይበልልን። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ጤናችሁ ሰላማችሁ ብዝት ትርፍርፍ ይበልልን የእኛ ምርጦች ማለት ነው። እንግዲህ ዛሬ ሩታዬ እንግዲህ የአብርሽዬ community ላይ እንግዲህ post ተደርጎ አንድ ነገር አዩ። ሩታዬ ድብር ብሏታል፣ ክፍት ብሏታል። ለምን ከፋት? እችን የመሰለች ቆንጆ ቀበጥ ማለት ነው። ምክንያቶቿ ብዙ ይሆናሉ። አሁን ደግሞ ያለችበት እድሜ የፈተና ጊዜ ነው። የወጣትነት ጊዜ የፈተና ጊዜ ነው። አይደለም በፍቅር ውስጥ፣ ፍቅር ውስጥ ሳትሆኑ እንኳን ፈተናዎች በጣም ብዙ ናቸውና እነዚህን ፈተናዎች ታዲያ ሩታዬ ማለፍ የምትችይው በትዕግስት ብቻ ነው። ለሁሉም ለችግሮችም ለፈተናዎችም ሁሉ መክፈቻው ቁልፍ ትዕግስትና ትዕግስት ብቻ ነው ከጸሎት በታችና ይሄን አሁን ያለሽበትን የፈተና ጊዜ የችግር ጊዜ ደግሞ እንደምታልፊ በትዕግስት ተስፋ እናደርጋለን። ለማን አባቱ ብለሽ ነው የምትከፊው? ለማን ደስ ይበለው ብለሽ የኔ ቆንጆ? እንዴ ስንት የእናንተን መውደቅ የሚመኙ አሉ፣ ስንት ጠላቶች አሉ። በነገራችን ላይ ቤተሰቦች መስመር እንዲበጅነት የምፈልገው ጠላት ስንል ቤተሰብ አይደለም። ቤተሰብን ጠላት ብለን መፈረጅ አንችልም። ሲጀመርም ስጋዎቿ ናቸው፣ ቤተሰቦቿ ናቸውና ከሜላት የእህት ጠላት የሆነችው ሜላት ብቻ ናት እንጂ ያው እነሱንም ጠላት ብለን መፈረጅ ይከብደናል። መስመር እንድታበጁለት ግን የኔ ሩታንና አብርሽን ያለማደግ የሚፈልጉ ከቤተሰብ በላይ ብዙ ስላሉ ነው ጠላቶች ያልኩትና ያው ይቅርታ ማለት ነው። እና ሩታዬ ተከፍተሽ ማየት አንፈልግም የኔ ቆንጆ። ያው በፍቅር ውስጥ ብዙ ፈተና አለ። በተለይ ትልቁ በህይወት ውስጥ ፈተና የምንለው ከቤተሰብ የሚመጣ ፈተና፣ ያ በጣም ከባዱ ፈተና ነው። እንደ ልብ እንኳን ተናግራችሁ ያወጣላችሁ። ምክንያቱም የቤተሰብ ነገር ነው፣ ይከብዳል። እና ዛሬ ሩታን ትንሽ እንደ ራሴ ስገምት ያስከፋት ያው ደስተኛ ትመስላለች፣ ግን የሆነ ሳሌ ልትከፋ ትችላለች። የሆነ ሳሌ ቤተሰቦቿን ለምን ብላ ልታስብ ትችላለች። እና ያ ይመስለኛል ያስከፋት፣ የተከፋችበት ያ ይመስላል። እና እንግዲህ የቤተሰብ ነገር እንግዲህ እግዚአብሔር በማላችሁ ገብቶ ይህን ያለውን ችግር እንዲፈታላችሁ እኛ ምኞታችን ነው። ሩታዬ፣ እኛ የአንቺ አድናቂዎች ወዳጆች ደግሞ አንቺ ተከፍተሽ ማየት አንፈልግም ማለት ነው የኔ ቆንጆ። እና አብርሽዬን የመሰለ ሰው ከጎንሽ ይዘሽ ተከፍተሽ መቼም አናይም። አንቺ ለአብርሽ የከፈልሽውን የፍቅር መስዋዕት ጥግ ድረስ አብርሽም ደግሞ ለአንቺ የፍቅር መስዋዕት ጥግ ድረስ ለመክፈል ዝግጁ ነው። ያ በፍቅር የሚሸነፈው ካጠገብሽ ያለው አብርሽዬ መቼም ያንቺን ተከፍተሽ ሲያይ ያዝናል። እና እሱም እንዳይከፋብሽ አንቺም አትከፊ የኔ ቆንጆ። አሁን ወደ ራስሽ ተመልሰሽ ትምህርትሽ ላይ focus አድርገሽ ትልቅ ደረጃ መድረስ ነው ያለብሽ። ማንም እጅሽን እንዲጠመዝዝ አትፍቀጅለት። አንቺ ያኔ ጥሩ ደረጃ ስትደርሺ ማንም ያንቺን እጅ የመጠምዘዝ ብቃትም ሆነ ሞራል የለውም ማለት ነው። ስለዚህ አሁን አንቺ ማተኮር ያለብሽ ነገር ከጸሎት ጋር ከትዕግስት ጋር ወደ ትምህርትሽና ትምህርትሽ ብቻ ነው ውዴ። አሁን ያለሽበት ወጣትነት እድሜ የፈተና ጊዜ ነው። እነዚህን ፈተናዎች ታዲያ ከአብርሽ ጋር ሆናችሁ የምታልፉ ስትታገሱ፣ ነገሮችን በጥሞና ስታስተውሉ ነውና ይሄ ጊዜ እንደሚያልፍ ደግሞ ተስፋ እናደርጋለን። እኛ እናንተ ትልቅ ደረጃ ደርሳችሁ ተጋብታችሁ ወልዳችሁ ትልቅ ደረጃ ቤተሰብ አክብራችሁ ቤተሰብም የእናንተን ደስታ የሚፈልግ ቤተሰብ ሁሉ ደስተኛ ሆኖ ማየት ነው የምንፈልገውና መቼም ሩታዬ ተከፍተሽ ማየት አንፈልግም የኔ ቆንጆ። ፈተናዎች ሁሉ በደንብ እሽት አድርገው ገና ይፈትኗቸዋል። ገና የቤተሰብ ብቻ አይደለም የማታውቁት ሰው ሁሉ ሊፈትናችሁ ይፈልጋል። ግን እነዛ ፈተናዎች እናንተን እሽት አድርገው የሚያልፉ እንጂ ሩታዬና አብርሽዬን የሚጥሉ መቼም አይሆኑም ማለት ነው። ስለዛ እናንተ መጠንከር ነው። የምን እጅ መስጠት፣ የምን መከፋት፣ ማደስ ይበለው ብለሽ የኔ ቆንጆ፣ ያንቺን መከፋት ማየት የሚጓጉ ስንት አሉ። ስለዛ ለማንም እጅ እንዳትሰጪ የኔ ቆንጆ፣ ተከፍተሽ ማየት አንፈልግም የኔ ውድ ማለት ነው ሩታዬ የኔ ቆንጆ። እና ይሄን ይመስላል ቤተሰብ። ሩታዬ ዛሬ ክፍት ድብር ብሏታል። በተለይ ቤተሰብ ነገር ቤተሰብ ከባድ ነው እውነት።
በጣም ከባድ ነው። ታስባለች፣ ከፋም ለማም የሆነ ሳለ ቤተሰቧ ማሰብ አይቀርም፣ ሴት ናት። ግን ያ ነገር ደግሞ ይስተካከላል ብለን ተስፋ እናደርጋለን። እኛም በአዲስ በተስተካከለ ቪዲዮ በአዲስ ነገር እንጠብቃቸዋለን። ሩታዬ አይክፋሽ የኔ ቆንጆ ማለት ነው። አይዞሽ። ይህን ፈተና ለማለፍ ግን ዋናው ትዕግስት ነውና ትዕግስት አድርጊ። እና በተረፈ ለዚህ ቻናል አዲስ የሆናችሁም subscribe።